ካናዳ በነገራችን ላይ እኔ ልዝናና ምናምን አይደለም እየሄድኩ ያለሁት፣ ለስራ ነው። ካናዳ ደግሞ ይህን ያህል የንግድ ቀጠና አትመስለኝም። እኔ just ንግድ ሊነገድ የሚቻልበት ነው የምፈልገው። እንደዛ ከሆነ ግን እንትን አድርጉኝ፣ invite አድርጉኝ። ምን አይነት ስራ፣ ምን አይነት ንግድ ስራ ሊሰራ ይችላል የሚለው እንትን አድርጋችሁ ማለት ነው። እንኳን አብሮ ደረሰ። እንዴት ናችሁ? አዎ ኪዱ በጣም ይቅርታ፣ ያው በአጋጣሚ ስለሆነ ነው እዚህ የጀመርኩት process እዚህ እየከፈትን ያለ ድርጅት ስላላለቀልን እና መመለስ ስላልቻልኩ ነው ደሞዝ ያልገባው። እሑድ እና ቅዳሜ ለመምጣት እሞክራለሁ። ሰኞ እንዲገባላችሁ እናደርጋለን። በጣም ይቅርታ። አዎ ዱባይ፣ ቱርክ፣ ዩክሬን እነዚህ ላይ አቅደናል። እንትን ስለምናመጣ እኛ ወደ ኢትዮጵያ የሚላኩ ለምሳሌ ዘይት ምናምን ስላለ ማለት ነው። ዘይት፣ ስኳር እና ብራዚል እነዚህ ቦታ ላይ እንትን አድርገናል። አዎ ሉሌ ማሀኒ፣ ያው የኔን ማሄ ነው። የኔ ማሄ ጋር አሁን አብረን አይደለንም። መስቀል አደባባይ አልመጣም። ጭራሽ መስቀል አደባባይ ሆ አልነበርኩም። በነገራችን ላይ ይኸውላችሁ አሁን ሰሞኑን እንትን ምን ወስደዋል። ይሄ የኑሮ ማረጋጋት ፕሮጀክት ላይ የምንሰራው ትልቅ ስራ አለ እና በጣም ብዙ ሰው ይፈለጋል። ብዙ ሰራተኛ ከ5,000 በላይ ሰራተኛ ነው በዚህ 3 ወር ውስጥ የምንፈልገው። እዚህ መስተካከል ያለበት ቅድሚያ ስላለ ነው። ከከተማ አስተዳደሩ ጋር የምንጨርሰው አለ እና ከባንኮች ጋር፣ ባንኮች ለወጣቶች የስራ መስሪያ ብር እንትን ሊያደርጉ ማለት ነው። አመሰግናለሁ እናቱ ልጅ፣ እግዜር ይስጥህ፣ እግዜር ያክብርልኝ። የማይገባኝን ክብር ነው የሰጠኝ። አመሰግናለሁ። 300,000 ነበር። ቤት የለኝም፣ መኪና የለኝም። እንዴት ተበድሬ ስራ ልጀምር? መስፋሻለኝ ወይም በምክር ልትረዳ ትችላለህ። መጀመሪያ የምትሰሪው ቢዝነስ ነው ወሳኙ ነገር። 300,000 ዝም ብሎ መበደር ጥሩ አይደለም። የአንቺን 170,000 ብር ጨምሮ ሊያጠፋብሽ ይችላል። ግን እንዴት ምን አይነት ስራ እንደምትሰሪ ነው እንትን ማድረግ የምንፈልገው። እስኪ አሁን እንግዲህ ለስራ ትንሽ ወጣ ብያለሁ። ከተወሰነ ቀናት በኋላ ስለምመለስ ቢሮ ፕሮግራም አስይዘሽ ማውራት እንችላለን። ችግር የለም። ይህ ማለት ደብቁኝ ደብቁኝ ያመጣል። ቅዱስ ሚካኤል 7፣ ይኸውልህ ወንድሜ ምክርህን ተቀብያለሁ፣ አመሰግናለሁ። አንተ ያሰብክበት መንገድ የተለያየ ሊሆን ይችላል። እኔ ግን የማይገባኝን አልወስድም፣ አልሰርቅም፣ የማይመለከተኝ ርዕዮት ውስጥ አልገባም። ስለዚህ በምንም አይነት መንገድ ደብቁኝ ደብቁኝ የምልበት ምክንያት የለኝም፣ ስለማልፈልግ የምደበቅበት ምንም አይነት ሰው ካልሰረቀ፣ ያለአግባብ ያልሆነ ቦታ ካልገባ ደብቁኝ ደብቁኝ ማለት አያስፈልግም። የምሰርቅ ከሆነ ግን በቃ ሌባ ነኝ። ተደበቅኩም አልተደበቅኩም ከሰው ልደበቅ እችላለሁ፣ ከአእምሮዬ ግን ልደበቅ አልችልም። ስለዚህ ምንም አትስጋ ወንድሜ። ለምክር ግን አመሰግናለሁ። እዮብ አልተተወም። እኔ ስለሌለው ነው፣ የሚቀር process ኦች ስላሉ ነው። አያልቅብሽ ኩንታ ኩንቲ ቀኑብሽ። እንግዲህ ስራ ሳትንቂ ከሰራሽ፣ ዝቅ ብለሽ ከሰራሽ የጥናት ሀብታም መሆን ትችያለሽ። በጣም ቀላል ነው። ለዚህ ደግሞ እንግዲህ ብዙ የተጀመሩ ፕሮጀክቶች አሉ። እንግዲህ ማስታወቂያዎች ሲወጡ ተከታታይና አብረን እንሰራለን። እያንዳንዱ አላስፈላጊ comment መስራት፣ አይ ያው አንዳንዴ clear ማድረግ ስለሚያስፈልግ ነው። አንዳንዴ በዛው እንትን ስለሚያደርግ ነው። እሺ፣ አመሰግናለሁ በጣም። አልገባኝም። ሽንዲ ገብርኤል በላይነህ ክንዴ በዓለማችን ትልቁ ቢሊዮነር ሲሆን ራሱ እንዳንተ አልሆነም ማለት ምንድን ነው ያልሆነው? እንደኔ is no is you doing charity on public in ጀሞ area? በድብቅ ብትሰጥ በግልጽ የሚሰጥ አምላክ ነው። ጭራሽ ይሄ ለበጎ አድራጎት የሰራሁት ነገር ነው ደብቀው እያልከኝ ያለው። በነገራችን ላይ ግዴታ ነው። በነገራችን ላይ ለበዓል መስጠት ይሄ ለጽድቅ ብቻ አይደለም የሚሰጠው። Normal እኔ ከዚህ በፊት ጎዳና ተዳዳሪ ስለነበርኩ just አሁን እኔ እዚህ ቦታ ላይ ስደርስ ጎዳና ተዳዳሪዎችን ይዤ መዋል ስለምፈልግ ነው። ለጽድቅ ብቻ ሳይሆን ግዴታዬ ስለሆነ ነው የምሰጠው። ሁለተኛ ነገር ይህንን ማድረግ ሌሎች ነገ ደግሞ እንዲሰጡ ማበረታታት ነው። Easy እንደሆነ፣ ቀላል እንደሆነ ማሳየት ነው። እሺ፣ ያ የማዕድ ማጋራቱ ግልጽ የተደረገው የማዕድ ማጋራት ደግሞ አይተው ከሆነ በጣም ብዙ ሺህ ሰዎች ናቸው እዛ ጋር የተጋበዙት። እነሱን ደግሞ ደብቀን ልንሰጣቸው አንችልም። ለምክር ግን አመሰግናለሁ። ዶሮ እርባታ ጥንቃቄ ይፈልጋል። ገጠር ላይ ሳይሆን ከተማ ላይ ነው መሰራት ያለበት። ማንኛውም እነዚህ ኬሚካል የክትባቶች ምኖች፣ እያንዳንዶች ነገር access ያለበት ቦታ ላይ ነው መሆን ያለበት። ዶሮ እርባታ ትንሽ ጥንቃቄ ይፈልጋል። ያዋጣል፣ ግን ትንሽ ስህተት ወይም አንድ ቫይረስ ቢገባ ሙሉ ያጠፋብሽ ይችላል እህቴ። እና ከተማ ቢሆን more ወይም ለከተማ ቅርብ የሆነ ቦታ ላይ ቢሆን ገጠር ሆኖ አሪፍ ነው። ለ1200 ሰራተኞች ደሞዝ አልገባም። እሺ፣ እንትን ነው፣ አጋጣሚ ለሆነ ስራ ወጥቼ መመለስ ስላልቻልኩ ነው። እዚህ ስላላለቀልን ነው። እዚህ የጀመርኩት process ስላላለቀልኝ እዚህ አንድ ድርጅት እያቋቋምን ነው እና ያ ስላላለቀ ነው። ሰሞኑን ስለምመለስ ሰሞኑን ይገባላችኋል። ስለዘገየባችሁ ደግሞ በጣም ይቅርታ። መቅዲ፣ ዱባይ ነኝ እኮ አሁንም። ዱባይ ላይ ሰራተኛ ለጊዜው ገና ነው። Already አንድ የቢሮ ሰራተኛ ብቻ ነው የሚያስፈልገን፣ እሱንም አግኝተናል። አሁን በርገር ነው። አሁን አንዱ ስራችን በርገር ቤቶችን ነው ልንከፍት ያቀድነው። ብዙ ሰራተኛ ስለሚያስፈልግ ያኔ እናወራለን። 800,000 ብር አለኝ፣ እስኪ ምን ልጀምር አቅጣጫ ስጠኝ። ይሄ በአዲስ አበባ ከተማ ላይ ይሄ ሰንበት market ወይም የሰንበት ገበያ ላይ፣ ቅዳሜና እሑድ ገበያ ላይ መሰማራት ትችላለህ። ምርት ምናምን ከፈለክ ደግሞ የእኛ ድርጅት ዘይት እያስመጣ ነው። በጣም በብዛት እያስመጣ ነው። በጣም በብዛት